የምንጀምረው ትምህርት አክሊል ነው። አክሊል ወይንም ሽልማት ወይንም ደሞዝ ወይንም ብድራት መጽሐፍ ቅዱስ ኢየሱስ የሚጠራው ነው። አክሊል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ስትመለከቱ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10፣ ከዚህ ቃል ነው የምነሳው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ጳውሎስ ሲናገር መልካምም ቢሆን ወይንም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ ኢየሱስ ፍርድ ወንበር ፊት ልንገለጥ ይገባናል። ደግሜ ላንበው። መልካምም ቢሆን ወይንም ክፉ እንዳደረገ እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንገለጥ ዘንድ ይገባናል። ሃሌሉያ። አክሊል፣ እስኪ አክሊል በሉ እስኪ። ወገኖቼ፣ የመጀመሪያው መጽሐፍ ቅዱስ የተጻፈው በሶስት ቋንቋ ነው። የመጀመሪያው መጽሐፍ ቅዱስ የተጻፈው በሶስት አይነት ቋንቋ ነው። ብሉይ ኪዳን የተጻፈው በዕብራይስጥና አረማይክ በሚባል ቋንቋ ሲሆን አዲስ ኪዳን ደግሞ የተጻፈው በግሪክ ቋንቋ ነው። ይህ የምነግራችሁ የመጀመሪያው መጽሐፍ ቅዱስ ነው። ስለዚህ ከዚህ ቋንቋ ተነስቶ ወደ ልዩ ልዩ ቋንቋዎች በሚተረጎምበት ሰዓት እንደ ቋንቋው ጥልቀትና ስፋት ወይንም ጥበት አንዳንድ ጊዜ የመጀመሪያውን የጸሐፊውን ወይንም ደግሞ ጸሐፊው ሊያስተላልፈው የፈለገውን የመጀመሪያውን መልእክት በትክክል አይናገርም፣ አይገልጽም፣ ወይም ደግሞ አያስተላልፍም። አሁን ባነበብኩላችሁ በዚህ ክፍል ውስጥ ሁላችንም በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናልና በሚለው ላይ የፍርድ ወንበር የሚለውን ወደ ግሪኩ ተመልሳችሁ ስትመለከቱ የሚጠቀምበት ቤማ የሚል ቋንቋ ነው። የመጀመሪያው መጽሐፍ ቅዱስ ምን ይለዋል? ቤማ። የፍርድ ወንበር የሚለውን ቤማ ነው። ቤማ ደግሞ ማለት ሰዎች ላይ ፍርድ ለማስተላለፍ፣ በሰዎች ላይ ውሳኔ ለመስጠት፣ የጥፋተኝነትን ውሳኔ ለማስተላለፍ የሚሰየም የፍርድ ወንበር ሳይሆን አጥፍተሃልና ባጠፋኸው ጥፋት መሰረት ትቀጣለህ፣ ይሄን አድርገሃልና ይሄን ያህል ዓመት ትታሰራለህ፣ ይሄን አድርገሃልና ይሄን ያህል ነገር ትከፍላለህ ተብሎ የሚሰየም የፍርድ ወንበር ሳይሆን ቤማ ማለት ደግሞ ምንድን ነው? ሰዎች እንደሰሩት ስራ፣ እንዳቀረቡት ትርኢት፣ በወቅቱና በዘመኑ እንዳቀረቡት ትርኢት እየታየ ብልጫ እየሰጠ ሽልማትን ለመሰየም ለመሸለም የሚሰየም የፍርድ ወንበር ነው። ነገር ግን ቋንቋው ጠባብ ሲል፣ ፍርድ ሲል ብዙ ጊዜ እኛ የሚመጣልን ምንድን ነው? ይሄ የጥፋተኝነት ውሳኔ፣ አጥፍተሃል ትቀጣለህ፣ አጥፍተሃል ትገረፋለህ፣ አጥፍተሃል ትከፍላለህ የሚለው ነገር ነው። ስለዚህ ብዙ ጊዜ ወገኖቼ ስናነብ አንዳንድ ጊዜ ወደኋላ ተመልሰን መጀመሪያ ላይ መጽሐፍ ቅዱስ የተጻፈበትን ቋንቋ ማጥናትና ማየት ተገቢና አስፈላጊ ነው። ስለዚህ ጳውሎስ ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት ልንገለጥ ይገባናልና ሲል ሊፈረድብን አይደለም። ወይንም ደግሞ ኃጢአተኞች ስለሆን በኃጢአታችን ምክንያት ልንቀበለው ያለውን ፍርድ ልንቀበል ሳይሆን በክርስቶስ ፍርድ ወንበር ፊት የምንቆመው እያንዳንዳችን እንደሰራነው ስራ፣ በሕይወት ዘመናችን እንደሰራነው ስራ፣ በተለይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን በኋላ፣ ዳግመኛ ከተወለድን በኋላ እንደኖርንበት የኑሯችን ዘይቤ እየታየ፣ እየተፈተሸ፣ እየተመረመረ ሽልማትን ልንቀበል የሚሰየም የፍርድ ወንበር ነው። ዳኛው ኢየሱስ ነው። አሜን በሉ እስኪ። ዳኛው ኢየሱስ ነው። በፊቱ ደግሞ የሚቆርቡት ማናቸው? እኛ ነን፣ ጻድቃን የዳን ሰዎች ነን። በዚህ ዙፋን ፊት የሚቀርቡ በሙሉ ጻድቃን፣ የጸደቁ፣ የዳኑ ሰዎች ብቻ ናቸው። የምንቀርበውም ደግሞ እንዳልኳችሁ ሊፈረድብን ሳይሆን፣ የፍርድ ውሳኔ፣ የጥፋተኝነት ውሳኔ ሊሰጠን ሳይሆን ሽልማታችን በብድራት ከእሱ ለመቀበል ነው። እስኪ አሜን በሉ እስኪ። አያችሁ፣ ሰው ዳግመኛ ከተወለደ በኋላ፣ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ በኋላ እንደኖረበት የኑሮ ዘይቤ፣ እንደተከተለው የሕይወት ፍልስፍና እየታየ እየተፈተሸ በፊቱ ቁመን በብድራት ደሞዛችንን፣ ሽልማታችንን፣ አክሊላችንን ለመቀበል የሚሰየም የፍርድ ወንበር። ቋንቋው ጠባብ ስለሆነ ግን ፍርድ ሲለው ሌላ ነገር ይመስለናል። የዚህ ጋር የፍርድ የሚለው ቤማ ነው የሚለው። ጳውሎስ በዛ በዘመኑና በጊዜው የሚደረገውን እያየ ነበር የጻፈላቸው። ስለዚህ ይህ በጻድቃን መካከል፣ እስኪ አሜን በሉ እስኪ፣ በዳኑ ሰዎች መካከል፣ የአባቴ ብሩካን በተጠሩ ሰዎች መካከል ሽልማት፣ ደሞዝ፣ ብድራትን ለመቀበል የሚሰጥ የፍርድ ወንበር ነው። ሁላችንም በክርስቶስ የፍርድ ወንበር እንገለጣለን ብሎ የተጻፈላቸው ለአማኞች ነው። እስኪ አሜን በሉ እስኪ። ለዳነ ሰው ነው። ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ለተቀበሉ ነው። በዚህ ፍርድ ወንበር ላይ ጳውሎስ አሁን በጻፈው በዚህ ቁጥር ላይ መልካም ቢሆን ወይንም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል ብሎ የጻፈላቸው የሽልማት ሂደት ጻድቃን የሚቀበሉትን የሽልማት ሂደት ለመግለጽ ነው። ወገኖቼ፣ በዚህ ቦታ ላይ ያልዳነ ሰው፣ ያልዳነ፣ ጻድቅ ያልሆነ፣ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ፣ የህይወት ለውጥ ያላደረገ ሰው በዚህ ፍርድ ወንበር ፊት አይቀርብም። በዚህ የፍርድ ወንበር ፊት አይገኝም። በዚህ ፍርድ ወንበር ፊት የሚቀርብ የዳነ ሰው ነው። የሚቀርቡትም ደግሞ ለፍርድ ሳይሆን እንደ ስራቸው መጠን ሽልማት፣ እስኪ ሽልማት በሉ እስኪ፣ አክሊል በሉ እስኪ፣ ለመቀበል ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ስታነቡ እንደዚህ ይላል፣ ቃሌን የሚሰማ የላከኝንም ደግሞ የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም። አሜን በሉ እስኪ። ቃሌን የሚሰማ የላከኝን ደግሞ የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም። ስለዚህ በዚህ ስፍራ ላይ እኛ የምንቆመው ለፍርድ ሳይሆን ለምንድን ነው? ለሽልማት ነው። ልንሸለም ነው። እስኪ አሜን በሉ እስኪ። ሽልማት አለ። በሕይወት ዘመናችን የሰራነው በብድራት ደሞዛችን መቀበል አለ። ደሞዛችን ልንቀበል፣ ሽልማታችንን ልንቀበል፣ አክሊላችንን ልንቀበል፣ ቅዱሳን በተሰበሰቡበት መካከል ዳኛው ኢየሱስ በዙፋኑ ተቀምጦ እኛ በፊቱ እየቀረብን ምን እናደርጋለን? በብድራት ደሞዛችንን እንቀበላለን፣ ሽልማታችንን እንቀበላለን። ይህ ፍርድ ቅድም ባነበብኩላችሁ በሁለተኛ ቆሮንቶስ ምዕራፍ 5 ላይ የተጠቀሰው የፍርድ ወንበር የምንድን ነው? እስቲ የሽልማት በሉ እስኪ። የአክሊል፣ የሽልማት ወይንም ደግሞ ብድራታችንን ልንቀበል የሚሰየም የፍርድ ወንበር ነው። በእርግጥ ስሙኝ፣ በእርግጥ ከዚህ ወንበር ፊት በፊት ግን ሌላ የፍርድ ወንበር አለ። ቅድም ካነበብኩላችሁ የፍርድ ወንበር ሌላ መጀመሪያ ሌላ የሚሰየም የፍርድ ወንበር አለ። በዚህ የፍርድ ወንበር ፊት ሁሉም ይቀርባል። መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 34 ስታነቡ ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። ራሱ ኢየሱስ የተናገረው ማቴዎስ ወንጌል ምዕራፍ 25 ከ31 እስከ 30 ስታነቡ እንደዚህ ይላል፣ የሰው ልጅ በክብር በሚገለጥበት ጊዜ ቅዱሳን መላእክትም ከእርሱ ጋር ሁነው፣ ማለት ምንድን ነው? የሰው ልጅ ስለ ራሱ ነው የሚናገረው። በቅዱሳን መላእክት ታጅቦ ከሰማይ በሚገለጥበት ሰዓት፣ ከሰማይ በሚመጣበት ሰዓት በክብሩ ወንበር ላይ ይቀመጣል። ስሙኝ፣ አሕዛብም ደግሞ በፊቱ ይሰበሰባሉ። መጽሐፍ ቅዱስ በዚህ ቦታ ላይ አሕዛብ የሚለው ያልዳነ ሳይሆን አሕዛብ ማለት ብዝሃትን ነው የሚናገር፣ ሕዝብ ሁሉ። በዚህ ቦታ ላይ አሕዛብም ሁሉ በፊቱ ይሰበሰባሉ ማለት ሕዝቡ ሁሉ ይሰበሰባል። መቼ? የክብር ንጉሥ ኢየሱስ በቅዱሳን መላእክት ታጅቦ ከቅዱሳን ጋር አብሮ ሆኖ ሲመጣ፣ መጥቶም ደግሞ በክብሩ ዙፋን ላይ ሲቀመጥ በፊቱ በሙሉ ሕዝብ ሁሉ ይሰበሰባል አለ። ከዛ እንዳለ እረኛም አለ በጎቹን ከፍየሉ እንደሚለይ እንዲሁ ይለያቸዋል። እረኛ አለ በግና ፍየሉ መለየት ምንድን ነው አለ? ቀላል ነው አለ።
በጎችንና ፍየሎችን እንደሚለይ እንዲሁ ይለያቸዋል። በጎቹን በቀኝ ፍየሎችን ደግሞ በግራ ያቆማቸዋል። ከዛ በኋላ በቀኝ ወደ ቆሙት ወይም ወደ ጸደቁት፣ ወደ ዳኑት፣ የእግዚአብሔርን መንግስት ወደሚወርሱት ማለት ነው፣ ወደ በጎቹ ዞር ይልና እናንተ የአባቴ ብሩካን፣ ዓለም ከተመሰረተች ጀምሮ የተዘጋጀላችሁን መንግስት ውረሱ። እስኪ አሜን በሉ እስኪ። ከዛ በኋላ ቁጥር 41 ስትመለከቱ ወደ ግራ ደግሞ ወዳሉት ዘወር ይልና እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ወደ ዘላለም እሳት ሂዱ። ይሄ ጻድቃንና ኃጢአተኛውን ለመለየት የሚሰየም። ተመሳሳይ ሀሳብ ደግሞ እንደዚህ አለ። ዮሐንስ ባየው ራእይ ላይ ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ እንደዚህ ይላል። ዮሐንስ ሲናገር እንደዚህ ይላል፣ ታላቅና ነጭ ዙፋንን በእርሱ ላይም ደግሞ የተቀመጠውን አየሁ። እየሰማችሁ ነው? ታላቅና ነጭ ዙፋን በእርሱ ላይም የተቀመጠውን አየሁ። ሰማይና ምድር ከፊቱ ሸሹ፣ ስፍራም አልተገኘላቸውም ካለ በኋላ ሙታንም ታናናሹም ታላላቁም ሁሉ በፊቱ ቆሙ። ሁሉ በፊቱ ቆሙ፣ ወይንም በፊቱ ቆመው አየሁ ይላል። ዝቅ ይልና ቁጥር 13 ደግሞ ስትመለከቱ ባህርም በእርሱ ውስጥ ያለውን ሙታንን ሰጠ፣ ሲኦልና ሞትም ደግሞ በእነርሱ ውስጥ ያሉትን ሙታንን ሰጡ ካለ በኋላ ቁጥር 15 ስትመለከቱ የሕይወት መጽሐፍ ውስጥ ተጽፎ ያልተገኘ ማንም በእሳት ወደሚቃጠለው ዲን ተጣለ። አያችሁ፣ ፍርድ ሆነ። ስለዚህ በሕይወትም መጽሐፍ ተጽፎ ያልተገኘ ተሰበሰቡ። ሙታንም ታናናሾችም ታላላቆችም መጡ። ባህር ውስጥም ገብተው የሞቱ፣ በአንድም በሌላ መንገድ በባህር ውስጥም ገብተው የሞቱ መጡና ቆሙ። ሞትና ሲኦልም ደግሞ በእነርሱ ውስጥ የነበራቱን አመጡና ሰጡ። ሁሉም ተሰበሰበ። ሁሉም በተሰበሰበ ሰዓት አለ መጽሐፍ ተከፈተ፣ የሕይወት መጽሐፍ። በዚህ መጽሐፍ ውስጥ ስሙ ተጽፎ ያልተገኘ ማንም፣ እስኪ ማንም በሉ እስኪ፣ አይሰማም። ማንም በሉ እስኪ፣ ማንም፣ ማንም፣ ሀብታምም ድሃም፣ ማንም፣ መሪም ተመሪም፣ ጄኔራል፣ ተራ ወታደር፣ prime minister፣ ጠቅላይ ሚኒስተር ወይም ተራ ሕዝብ፣ ማንም ስሙ ካልተገኘ፣ በዚህ ሕይወት መጽሐፍ ላይ ስሙ ተጽፎ ካልተገኘ ምን አለ? ወደ እሳት ባህር ተጣለ። ይሄ የመጀመሪያው የፍርድ ወንበር ነው። ማንም ማምለጫው ከሕይወት መዝገብ ላይ ወይም በሕይወት መጽሐፍ ላይ ስማችን ማጻፍ ነው። ስማችን ተጽፎ ካልተገኘ ማንም ምን ይሆናል? ይሄ የመጀመሪያው የፍርድ ወንበር ነው። ተመሳሳይ ሀሳብ ዳንኤልም ባየው ራእይ ታያላችሁ። ዳንኤልም አይቷል አንድ ራእይ። ዳንኤል 7:10 ብታነቡት እንደዚህ ይላል፣ የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ዳንኤል ባየው ራእይ ውስጥ ምን አለ? የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር። እልፍም አላፍም በፊቱ ቆመው ነበር። መጽሐፍትም ተከፈቱ፣ ፍርድም ሆነ። ይሄ የፍርድ ወንበር ነው፣ ለመፍረድ ነው። ወገኖቼ፣ ከዚህ አሁን ከነገርኳችሁ የፍርድ ወንበር ሰው ማምለጥ የሚችለው ምንድን ነው? ዳግመኛ በመወለድ ነው። ሰማችሁ? ከዚህ ከመጀመሪያው የፍርድ ወንበር፣ አሁን ከነገርኳችሁ ከነዚህ ፍርድ ወንበር ማምለጥ የሚችለው ሰው ዳግመኛ ሲወለድ ነው። ሰው የእግዚአብሔር ልጅ ሲሆን ነው። ሰው ከእግዚአብሔር ጋር ሲታረቅ ነው። ሰው በእምነት አንድ ጊዜ እንደዚህ አለ። ኒቆዲሞስ መጣና ወደ ኢየሱስ፣ የፈሪሳዊ መምህር አስተማሪ የነበረው መጣና ወደ ኢየሱስ ጠየቀው። ኢየሱስም እንደዚህ አለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ስትመለከቱ እንደዚህ አለው፣ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አያይም። አይ ምን አለው? ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ማየት አይችልም። ግራ ሲገባው ምን ማለት ነው ሲለው እንደዚህ አለ። ቁጥር 5 ስትመለከቱ ደግሞ ሰው ዳግመኛ ከመንፈስና ከውሃ፣ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ምን ማለት ነው? ራሱን ትራምፕ ሲናገር ሐዋርያው ጳውሎስ ለቲቶ በጻፈው መልእክቱ ላይ ስትመለከቱ፣ ቲቶ ምዕራፍ 3 ከቁጥር 4 እስከ 7 ባለው ክፍል ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። የመድኃኒታችንም የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ይላል ጳውሎስ። የመድኃኒታችን የእግዚአብሔር ሰውን መውደዱና ቸርነቱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ሰው ዳግመኛ መታጠብ አለበት። የሚታጠበው በምንድን ነው? በእግዚአብሔር ቃል መታጠብ አለበት። በመንፈስ ቅዱስ መታተም አለበት። ምን ማለት ነው? እዩ፣ ከመጀመሪያው ከዚህ ከፍርድ ወንበር ማምለጥ የሚቻለው በዚህ መንገድ ነው። መጽሐፍ ቅዱስ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ከዚህ ፍርድ ወንበር ማምለጥ የምንችለው ኢየሱስን መቀበል፣ ኢየሱስን ማመን ነው። እስኪ አሜን በሉ እስኪ። ምን ማለት ነው? በመስቀል ላይ የተሰራው ስራ የኔ ነው። ኢየሱስ ክርስቶስ የኃጢአቴን ዋጋ ከፈለ። በመስቀል ላይ ስለ እኔ ሞተ። ስለዚህ እሱን እቀበላለሁ፣ እሱ ለእኔ ጌታዬ ነው፣ እርሱ በውስጤ ይኑር ብለን እጃችን አንስተን ስንቀበለው ከመጀመሪያው የፍርድ ወንበር እናመልጣለን፣ እንድናለን። ለዚህ ነው ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ስትመለከቱ በልጁ የሚያምን፣ በማን? እስኪ በልጁ በል እስኪ። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይነዳል እንጂ ሕይወትን አያይም። ሕይወትን አያይም ማለት የእግዚአብሔርን መንግስት አይወርስም። በልጁ የሚያምን እዩ። ከዚህ ከፍርድ ወንበር ኃጢአተኛውና ጻድቃኑን ከሚለየው የፍርድ ወንበር መዳን የሚቻለው በእምነት ነው። እስኪ አሜን በሉ እስኪ። በማመን ነው። ኢየሱስን በማመን ነው። ሰው እጁን አንስቶ ኢየሱስን ሲያምን ከዚህ ኃጢአተኛውና ጻድቃኑን ከሚለየው ቅድም ካልኳችሁ ታላቅና ነጭ ዙፋን አየሁ ብዬ ቅድም ያነበብኩላችሁ ክፍል ማምለጥ የሚቻለው ወይንም ደግሞ ኢየሱስ ክርስቶስ ቅድም ሲናገር የሰው ልጅ በክብር ከሰማይ ሲገለጥ ቅዱሳን መላእክቶችም ከእርሱ ጋር ሲመጡ በታላቁ ወይም በከበረው ዙፋን ላይ ይቀመጣል። አሕዛብም በፊቱ ይሰበሰባሉ። በጎችና ፍየሎችን እረኛ እንደሚለያቸው እንዲሁ ይለያቸዋል ከሚለው ከዚህ ዙፋን ከፍየሎች መካከል ሳይሆን ከበጎቹ ለመሆን የሚቻለው ሰው ሲያምን ብቻ ነው። እምነት። ሰማችሁኝ? እስኪ እምነት በሉ እስኪ። ማመን አለብን። ጳውሎስ ሲናገር ሮሜ ምዕራፍ 10 ስትመለከቱ ቁጥር 9 ላይ እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ደግሞ ከሞት እንዳነሳው ብታምን ምን ትላለህ አለ? እስኪ ትድናለህ በሉ እስኪ። ትድናለህ ካለ በኋላ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አያችሁ፣ ከዚህ ከመጀመሪያው ፍርድ ወንበር የምናመልጠው በእምነት ነው። በእምነት ነው። ከመጀመሪያው የፍርድ ወንበር ኃጢአተኛና ጻድቃን ከሚለው ከሚሰየመው ፍርድ ወንበር ልክ በፊቱ ስንቆም፣ በፊቱ ስንሰበሰብ ወደ በጎች ጎራ ልንገባ የምንችለው በእምነት ነው። አሁን ስናምን እስኪ አሜን በሉ እስኪ። ለዚህ ነው ጳውሎስ ሲናገር ኤፌሶን ምዕራፍ 2 ስትመለከቱ ከቁጥር 8 እስከ 9 እንደዚህ የሚል ቃል ታገኛላችሁ። ጸጋው በእምነት አድኗችኋል፣ ይህም ደግሞ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ። እዩ፣ መጽደቅ ከስራ አይደለም። እስኪ አሜን በሉ እስኪ። ወደ እግዚአብሔር መንግስት መግባት ከስራ አይደለም። ማንም ከስራ አይደለም፣ በእምነት። እስኪ እምነት በሉ እስኪ። ቅድም ባነበብኩላችሁ ክፍል ቲቶ ላይ ምዕራፍ 3 ላይ ቅድም ባነበብኩላችሁ ላይ እንደገና ልድገምላችሁና ጳውሎስ ምንድን ነው የሚለው ለቲቶ? የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ቸርነቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው ስለ ጽድቅ ስራ አይደለም። የዳነው ስለምንድን ነው አለ? ጸጋ፣ በነፃ በእምነት። ምን ብለን ነው የምናምነው? ኢየሱስ ክርስቶስ ስለ ኃጢአቴና ስለ በደሌ ሞተ። በመስቀል ላይ የፈሰሰው ደም የኢየሱስ ደም ነው። ለምን? ለእኔ ሲል የሞተ ነው። ኃጢአቴን በደሌን ኢየሱስ ክርስቶስ ከፈለልኝ፣ ከእግዚአብሔር ጋር አስታረቀኝ ብለን ስናምን እዩ፣ ከፍየሎች መካከል ወጥተን ወደ በጎች ጎራ እንገባለን። ለነገሩ እንክፈል ብንልም አንችልም መክፈል፣ እንስራ ብንልም አንችልም። ስለዚህ መዳን የሚቻለው በምንድን ነው? በእምነት ነው። እምነት ነው። ምንም የምንሰራው ስራ የለንም። ዝም ብለን ማመን። እስኪ እምነት በሉ እስኪ። እስኪ እምነት በሉ እስኪ። ዝም ብለን ማመን ብቻ። ኢየሱስን እንደ ግል አዳኝ አድርጋችን መቀበል። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች ደግሞ ከሆን የእግዚአብሔርን መንግስት እንወርሳለን። እስኪ አሜን በሉ እስኪ። ይኸው የእግዚአብሔርን መንግስት የሚወርስ የእግዚአብሔር ልጅ ነው። የኔን ነገር መውረስ የሚችለው የኔ ልጅ የሆነ ነገር፣ የእናንተን ነገር መውረስ የሚችለው የእናንተ ልጅ የሆነ ነው። እኔ ደግሞ የእግዚአብሔር ልጅ ከሆንኩኝ ደግሞ የእግዚአብሔርን ነገር እወርሳለሁ። የእግዚአብሔርን ነገር መውረስ ማለት ደግሞ ከእግዚአብሔር ጋር አብሮ መኖር። እስኪ አሜን በሉ እስኪ። ስለዚህ ለመጽደቅ፣ ስሙኝ፣ ወደ እግዚአብሔር መንግስት ለመግባት ከኔና ከእናንተ የሚጠበቅ ምንም ስራ የለም። ሽልማት፣ አክሊል ግን የስራ ውጤት ነው። የልፋት ውጤት ነው። ከመጀመሪያው የፍርድ ወንበር፣ ይሄ ኃጢአተኛውንና ጻድቃንን ከሚለየው የፍርድ ወንበር በእምነት ወደ እግዚአብሔር መንግስት እንገባለን። በእግዚአብሔር መንግስት ውስጥ ተሰብስበን ጻድቃን ባለንበት መካከል፣ በጻድቃኖች መካከል ላይ ደግሞ የሚሰየመው ይህ የፍርድ ወንበር ላይ ደግሞ ሽልማታችን የምንቀበለው በምንድን ነው? በስራ። እስኪ ስራ በሉ እስኪ። በስራ። ከመጀመሪያው የፍርድ ወንበር የምናመልጠው በምንድን ነው? በእምነት። አምልጠን ከገባን በኋላ በሕይወት ዘመናችን እንደሰራነው ስራ መጠን፣ እንደኖርነው ህይወታችን፣ አኗኗራችን፣ ክርስትናችንን እንደያዝነው አያያዛችን እየታየ እየተፈተሸ ሽልማት ይሰጣል። እዩ፣ አንድ ነገር ልንገራችሁ። በምድር ላይ ለመቆጣጠር የሚደረጉ ማንኛውም አይነት system፣ ስሙኛላችሁ፣ ማንኛውንም አይነት system ማታለል፣ ማጭበርበር ይቻላል። ይቻላል። ማንንም በኮምፒውተር ነው የሚመረመረው፣ በኮምፒውተር ነው የሚታየው ቢባልም ኮምፒውተሩን ማታለል፣ ሰማችሁ፣ ማጭበርበር ይቻላል። በዚህ ቦታ ላይ ስንቆም ግን ማንንም አናጭበረብርም። ማንንም አናጭበረብርም። በዚህ ክፉም ሆነ መልካም እንዳደረገ እያንዳንዱ በሥጋ የተሠራውን በብድራት ይቀበል ዘንድ በክርስቶስ ኢየሱስ የፍርድ ወንበር ፊት ልንገለጥ ይገባናልና በተባለበት ስፍራ ላይ፣ ያ ስነ ስርዓት በሚካሄድበት ቦታ ላይ ግን ማንም ማንም አጭበርብሮ አታሎ ማለፍ። ስለዚህ ስንገለጥ እንደ ድካማችን፣ እንደ ልፋታችን ሽልማታችን እናገኛለን። ጌታን ካገኘን ጀምረው እንደኖርነው ኑሮ፣ እንዳኗኗራችን፣ ህይወትን እንዳያያዛችን እየታየ፣ እንደ ቀላል ይዘነው ከነበረ ፊቱ ስንቆም እንደ ከባድ አይታይልንም። እንደዚሁ ዝም ብለን እያምታታን ከሆነ በፊቱ ስንቆም ንጹሖችና ጻድቆች ወይም ንጹሖችና ጠንካሮች መስለን አንታይ። ለዚህ ነው ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ እያንዳንዱ እንደ ድካሙ መጠን ደሞዙን፣ እያንዳንዱ እንደ ራሱ ድካም መጠን፣ እንደ ድካማችን መጠን፣ ድካማችን እየታየች ማለት ድካማችን እንደ ልፋታችን፣ ስራችን፣ ለወንጌል ለክርስቶስ ቤተ ክርስቲያን የምናደርገው ነገር በሙሉ እየታየ፣ ህይወታችን፣ አኗኗራችን እያንዳንዷ እየታየች በብድራት ደሞዛችን እንቀበላለን፣ ብድራታችንን እንቀበላለን። እንዳልኳችሁ ደህንነት ለማግኘት ምንም አንሰራም። ጻድቃን ለመባል ምንም አናደርግም። ከኔና ከእናንተ የሚጠበቅ ምንም ነገር የለም። የሚሰራ ስራ የለም። ሽልማት ግን የስራ ውጤት ነው። የልፋታችን ውጤት ነው። የድካማችን ውጤት ነው።
ለመጽደቅና ለመዳን ግን ከኔና ከእናንተ የሚሰራ ምንም አይነት ስራ የለም። ምክንያቱም የመዳንን ስራ አንዴ ተሰርቷል። እስኪ አሜን በሉ እስኪ። ይሄ ወደ እግዚአብሔር መንግስት የሚያስገባው ስራ አንዴ ተሰርቷል። ማን ሰራው? ኢየሱስ ሰራ። ኢየሱስ መሰረተው። በቃ ከኔና ከእናንተ ሌላ የሚጠበቅ ምንም አይነት ነገር የለም። ስለዚህ የኢየሱስ ክርስቶስን ስራ፣ ይሄን የማዳኑን ስራ አምነን ከተቀበልን ወደ እግዚአብሔር መንግስት እንገባለን። ወደ እግዚአብሔር መንግስት ለመግባት ብቁዎች ያደርገናል። ነገር ግን ደህንነት ካገኘን በኋላ ግን እንደኖርነው ኑሮ እየታየና እየተመዘነ ግን ሽልማታችን የምንቀበለው በስራ ነው፣ በድካም ነው፣ በልፋት ነው፣ በውጤታችን ነው። የህይወታችን ጥራት ይወስነዋል። የአኗኗራችን ዘይቤ ይወስነዋል። እዩ፣ በተመሰረተው መሰረት ላይ እኔና እናንተ በላዩ ላይ እንደገነባነው የማቴሪያል የግብአት አይነት ይለያያል። በተመሰረተው መሰረት ላይ የደህንነት መሰረታችን ተመስርቷል። ኢየሱስ መስርቶታል። በዛ በተመሰረተው መሰረት ላይ እኔና እናንተ ለግንባታ እንደምንጠቀምበት ዕቃ አይነት የእያንዳንዳችን ደሞዝ ይለያያል። አንድ ነገር ልንገራችሁ። ከዚህ በፊት ምን ነበር? ከዚህ በፊት የማህበር ቤት የሚባል ነገር ነበር። ታውቃላችሁ? የማህበር ቤት ታውቃላችሁ? አሁን ሊዝ እየተባለ ሳይሆን የማህበር ቤት። የማህበር ቤት ስንት ነው? 10 ሰዎች አንድ ላይ ሰጣቸው። ልክ ነኝ ወይ? ስድስት ሊሆኑ ይችላሉ፣ ወይ 12 ሊሆኑ ይችላሉ። ለሁሉም ግን የሆነ ቦታ ተዘጋጅቶ ይሰጣቸዋል። ስለዚህ እነዚህ 12ቱም ሰዎች ይመጡና ምንድን ነው የሚያደርጉት? የትኛው የትኛው እንደሆነ አያውቁትም። ለሁሉም አንድ የተሰጣቸው 300 ካሬ ሜትር ይሆናል፣ ወይንም ደግሞ 1000 ካሬ ሜትር ሊሆን ይችላል። ይሄ ብቻ ተከልሎ ለከሌ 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 ይሄ የእናንተ ነው ተብሎ ይሰጣቸዋል። ተደራጅተው አንዳንዶቹ 10 ናቸው፣ አንዳንዶቹ 12 ናቸው። ከዛ በኋላ ምንድን ነበር የሚሆነው ታስታውሳላችሁ? ኮንትራክተር ይገባና ምንድን ነው የሚያደርገው? መጀመሪያ መሰረቱን ይሰራዋል። የትኛው? የሁሉንም መሰረት አይደለም እንዴ? መሰረቱን ይሰራዋል። ልክ መሰረቱ ከወጣ በኋላ ነው ሰዎች በእጣ ይሄ ያንተ ነው፣ ይሄ ያንተ ነው፣ ይሄ ያንተ ነው ተብሎ የሚከፋፈሉት።